የቀረ ነገር አለ?
በቃ እሱም በግሏ ነው።
ያው እኛ እኮ እንጨምር ካልን ቆይተናል። አንቺ እምቢ ስላልሽ ነው እንጂ። ስለዚህ አሁንም ቢሆን መጨመር ያለብንን ጨምረን ወደ ስራ ብንገባ ጥሩ ነው።
አልቻልኩም፣ እኔ አልቻልኩም። እስኪ ምን ሆኜ ነው ያቃተኝ?
ተዋናይት ሜላት ነብዩ እባላለሁ።
ሄኖክ ድንቁ ሞዴል ነው፣ actor፣ ተዋናይ፣ የማስታወቂያ ባለሙያ።
ተዋናይ፣ የሜላት ጠንካራ ጎኗ ምን ይመስልሃል?
ምንም ጠንካራ ጎን የላት። ደካማ ጎንሽ ቀጠሮ የምትሰርዥው ነገርና የምታረፍጂው ነገር።
እሺ ይቅርታ እኮ ጠይቄያለሁ። ለዚህ
ጠንካራ ጎንሽ ምንድን ነው? ጠንካራ ጎንሽ ይመስለኛል ሃይማኖት ላይ ያለሽ ነገር ይመስለኛል። ሃይማኖትሽ ላይ ጠንካራ ነሽ እና ኦርቶዶክስ ሃይማኖትሽ ላይ ያለሽ ጥንካሬ በጣም ደስ ይላል። በሱ ቀጥይበት።
እሺ አመሰግናለሁ።
እንዲህ አመሰግናለሁ። ምንድን ነው? ቀለል እናድርገው። እሺ፣ ቆንጆ የድምፅ tone አለሽ እና የፈለግሽውን ሰው አስመስይልን። ማን ያላት የቆንጆ የድምፅ tone አላት ያላት?
አንተ አሁን አንተ ከሆነ ደቂቃዎች በፊት ስትለኝ ነበር
ይኸው እየተቀረጸ ነው። ካሜራ ይፍረድ። መች አልኩ
አይደል?
ብሏል።
ብሏል።
እውነት ለመናገር ተመልካቾቻችን፣ እውነት ለመናገር ኢትዮጵያ ውስጥ ካሉ ሴት actress ኦች በድምጿ tone በጣም የድምጿን tone በጣም ነው የምወደው እና እኔ ከፊልም ውጪ በአካልም አግኝቼ ድምጿን ስለሰማሁት እስኪ እናንተ ደግሞ ድምጿን እንድትሰሙት የፈለግሽውን ሰው አስመስይልን፣ ጎርናና ድምፅ ስላለሽ
መስክር። ማለት የፈለግኩትን ሰው
ዜና አንባቢ ሊሆን ይችላል። ዜና ማንበብ
ደስ ያለሽን ሰው ብቻ አስመስይ። እኔ ሀሳብ ልስጥሽ።
እሺ
የስፖርት ምናምን ትከታተያለሽ? የስፖርት ጋዜጠኞች ምናምን?
ፍቅር ይልቃል።
ወይ ፍቅር ይልቃል። አሁን እንዴት አድርገሽ አስብሽ ፍቅር ይልቃል?
ስፖርት ነው።
በነገራችን ላይ ባለትዳር ነው፣ አገባ በቀደም። ቁርጥሽን ወቂ፣ ቁርጥሽን ወቂ።
እወደዋለሁ። እሺ
ሳንቾን ወይ ያሬድ ነጉን አስመስይ።
ያሬድ ነጉ ከባድ ነው። ያሬድ ነጉ ልጅ ሚካኤል ነው።
አላውቀውም እንዴ?
አይ ድምፁን ያን ያህል አላውቀውም።
በቃ እሺ የልጅ ሚካኤልን በይ። It's okay,
ወይኔ ፋፍ ይገለኛል።
it's okay።
Already ማስመሰል ትችላለች።
ይህን ፕሮግራም ፋፍ ካየው እንግዲህ ተረዳት።
እሺ የልጅ ሚካኤልን ያልከኝ አይደል?
አዎ።
እሺ ከእኔ ጋር ሲያወራ ያለውን ማለት ነው።
ታወራላችሁ እንዴ ከአንቺ ጋር በግል? አላውቅም አላውቅም ነበር
ትፈልገዋለህ? ስልኩን ልስጥህ?
አለ እኔ ጋር የሰጠሁት
ስልኩን ስጠልኝ።
አላውቅም ነበር። እሺ ሂጂ።
ኤሊ ምን ሆነሽ ነው?
አሪፍ ነው። እየመጣ
ምን ሆነሽ ነው? እየጠበኩሽ አይደል እንደ በቃ
ምን አይነት ነች አንተ? ኧረ ይህች ልጅ ባላየኋት እኔ። ምንድን ነው የሰራሽው አሁን?
የልጅ ሚካኤልን ድምፅ ነው።
ልጅ ሚካኤልን አናውቀውም እንዴ? እኛ
ስለ ሼመንደፈር አዲሱ ፊልም ትንሽ አጫውተን።
እኔ ይህቺ ልጅ አጫውተን አጫውተን አበዛች። ነገር ንገረን አትይም?
ንገረን እባክህ።
እሺ ልንገርሽ። እሺ ሼመንደፈር ፊልም አሁን ጥቅምት 14 የሚመረቅ ፊልም ነው። ከቃልዬ ጋር ነው የሰራ ነው። ቃል ኪዳን ጥበቡ ድሬዳዋ ላይ ተጀምሮ ሀረርን አዳርሶ እዛው ተመልሶ ድሬዳዋ ላይ የሚያልቅ ታሪክ ነው። ደስ የሚል የፍቅር ፊልም ነው። ይህን ያህል ከነገርኩሽ ይበቃሻል። ሌላውን ደግሞ ሲኒማ ቤት መተሽ ላለማየት ከሆነ ትመጫታለሽ።
የመጀመሪያ ነው።
የመጀመሪያ ፊልም ነው በሲኒማ ቤት ደረጃ።
አልገባኝም። ከሲኒማ ውጪ
በሲኒማ ቤት ፊልም ተከታታይ የቴሌቪዥን ድራማ እሰራለሁ።
አዎ፣ እሱ
አላቅም ልትለኝ እኮ ነው፣ ጉዴ ፈላ።
ለካ ትሰራለህ።
እሺ ሜላት ነው ማናት? ምንድን ነው ስራሽ? እኔ አላቅሽም እንጂ ማን የጠራት?
ሜላት ነው።
የስራ ድርሻ ምንድን ነው? አዎ ካሜራማን። እሺ እሺ።
ካሜራ።
አሁን ቀጣይ የእኔ ጥያቄ ነው። ሴቶችና ወንዶች ለአንድ ዓላማ ሲቆሙ የትኞቹ ጠንካራ ይመስሉሻል? ላመኑበት ነገር ሲቆሙ ሁለቱም ጾታዎች የትኞቹ ጠንካራ ይመስሉሻል?
ሁለቱም።
ሁለቱም የሚባል መልስ የለም። አንድ ምረጭ ነው።
አይ
አንድ
አሁን የእንቁጣጣሽ የነበረው እንደዚህ እነዚህ ነገሮች የእንቁጣጣሽ የነበረው እነዚህ ነገሮች
እ ኦ እሺ ሴቶች
Feminist ሆነች በአንዴ። አይሆንም፣ ሴቶች አይሆንም። እሺ።
አይ ሴቶች ናቸው።
ለምን?
ወንዶች ብዙ ጊዜ ትንሽ ነገሮች ላይ ቸልተኛ የመሆን ነገር ይታይባቸዋል። ለምሳሌ ከአንተ ስትጀምር።
እኔ ቸልተኛ ነኝ?
ትናንት ቀጠሮ ነበር።
በሱ ከመጣሽ እሺ።
ጠብ እርግፍ በተግባር ወይም በ action ምን ሊመስል ይችላል?
ተግባር እኮ ማለት action ማለት ነው። ኧረ ተይ ሜላት።
ጠብ እርግፍ እስቲ ጠብ እርግፍ ብለህ አሳየኝ።
ጠብ ማለት ጠብ ነው።
እስቲ ጠብ እርግፍ።
በቃ ጠብ ጠብ። እኔ መቼም በዚህ ሰውነቴ እርግጥ ጠብ ብዬ አላሳይም። ግን ጠብ ማለት ያው መውደቅ ነው። ጠብ ማለት ጠብ።
በ action።
እሺ፣ ወድቄ አላሳይሽም።
እኮ በ action ነው የሚለው ጥያቄው። ስለዚህ ትቀጣለህ።
ሞክረዋል የተባለው ጠብ ማለት ያው
አዎ በ action።
እሺ ልቀጣ። ምን ነው የምቀጣው?
ምን ልቅጣ?
እንደፈለግሽ ትችላለሽ።
አስደንሰው። ምን ልጫወትበት?
መደነስ እኮ ቢቻል፣ መደነስማ ቢቻል ጠብ እርግፍን አሳያታለሁ። ግን በሙዚቃው ቢሆን ጥሩ ነው።
ምን ልጫወትበት? ይሄ ልጅ ላይ አሁን ጎሳዬ ላይ የሰራኸውን ክሊፕ እዛ ላይ ያለውን act ከነ ዘፈኑ ከነ act ኡ ያሳየ።
ሙዚቃ more እዛ ክሊፕ ላይ የኔ reaction እና የኔ ስሜት ብዙ አይታይም። የኔ ስሜት አንድ ስሜት ነው። እሷን ማፍቀር አልቻለም። የሚፈልገውን ያህል አላፈቀራትም። So የኔ reaction አንድ ነው። የልጅቷ reaction ነው more እንደውም ስሜቷ የሚቀያየረው እና ከነ ስሜቱ ባልልሽ እና ዘፈኑ ብቻ ብልልሽ ይሻልሻል።
No አይ አይቼዋለሁ የሆነ ሰዓት ላይ እንደውም በጣም ይሄ ልጅ ፊልም ነው ምናምን እስከምል ድረስ አላወቅኩትም። የመጀመሪያ ጊዜ ያየሁት ጊዜ ማለት ነው። እና አዎ
ይሄንን እንድትለኝ ነበር የጠበኩት። እሺ እሺ፣ ልጀምር።
ይቻላል። እኔን እያየ ማየት ማለት ትችላለህ። Acting
አይ አንቺን ካየሁማ አይመጣልኝም። ምክንያቱም የዘፈኑ ለአንቺ አይሆንም። አንቺን አለመውደድ
ዞር ዞር አለላት አያችሁ
እሷን አለመውደድ እንዴት ይቻላል? አሁን ልወድሽ አልችልም እየተባለች የሚዘፈን ልጅ አለችማ። እሺ ምነው በወዳት። በነገራችን ላይ ግን ድምፄ በጣም አስቀያሚ ድምፅ ነው ተመልካቾቻችን።
እሱም ማወቅ ጥሩ ነው። እሺ
በእውነት እውነቴን ነው። በጣም the worst ድምፅ ቢኖር የኔ ድምፅ ነው እና በጎሳዬ ድምፅ ሸፍኘው ነው። ምነው በወዳት የእሷን ፍቅር የሚያህል ፍቅር ብሰጣት እላለው እላለው ምነው በወዳት ያለምንም ቅሬታ ልቤን ብሰጣት እላለው እላለው ከሚገባሽ በታች ቢሆንም ልቤ የሰጠሽ ቦታ አልቻልኩም እኔ አልቻልኩም። እስኪ ምን ሆኜ ነው ያቃተኝ ይመስል ለተሻለ የማገኝ እኔን ያንቺ ማድረግ ያቃተኝ ማነው ብኩን አድርጎ ያስቀረኝ? ይኸው ቅጣቴን ጨርሻለሁ። አረ
በጣም ድምፅህ ግን ቆንጆ ነው።
ከምርሽ ነው።
እውነት ያስጠላል ምናምን ብለህ አስፈራራህን እኮ።
በኋላ መሳቂያ እንዳታደርግ የራሴ ዘፈን ካላወጣ።
በጣም ስለሚወዱ ነው ግን
እውቅና እና ንግድ ምን ይመስላል አብሮ ሲሄድ ማለት ነው። ነጋዴ ነች። አንዴ እኮ መጥቼ ከሱቅ ሽቶ ገዝቻለሁ።
እስቲ እግዚአብሔርን በል መቼ
በእውነት ቆይቷል፣ ግን አንቺ አልነበርሽም
ለምን አስመዝግባለች ግን መጥቼ ነበረ።
ሰራተኛ። ለምን ቅናሽ ነበረው? እሺ አሁን ጥያቄውን
ቅናሽ
ቦርዳ
አትሽሺ። እውቅና እና ንግድ ምን ይመስላል?
እውቅና እና ንግድ ቆንጆ ናቸው። ሁለቱም የራሳቸው ነገር አላቸው። እውቅናም የራሱ ነገር አለው፣ ንግድም የራሱ ነገር አለው። ሁለቱም time ይፈልጋሉ። ሁለቱንም manage ማድረግ ከቻልክ በጣም ቆንጆ ነገር ናቸው።
እሺ የወር ትርፍሽ ስንት ነው? ማለት ጥሩ ታተርፊያለሽ ማለት በእውቅና ከምታገኙ ገንዘብና
ገቢዎች ይልኩብኝ
ገቢዎች ስልክብኝ ነው ወይስ ምንድን ነው አልገባኝም።
በእውቅና ከምታገኙ ገንዘብና በእውቅና ከሚመጣው ገንዘብና በንግድ ከምታገኙ ገንዘብ የቱ ይበልጣል?
ያው ይሄ ግልጽ ነው። በንግድ የምታገኘው ገንዘብ ይበልጣል። ያው የምናውቀው ነገር ነው። በእውቅና የምናመጣው ገንዘብ ያን ያህል አርኪ ሳይሆን ጥበቡን ስለምንወደው እና ስራውን ስለምንወደው ነው እንጂ ብዙ አጥጋቢ አይደለም።
የሆነ customer መጥቶ react አድርገው ወይ እንዴ
አዎ በጣም ብዙ ሰው ሰልፊ በቃ
እኔ ራሱ የእሷ ሱቅ ነው ተብዬ እኮ ነው ሄጄ ባይ ባይ የለችም እሷ።
አትመጣም እንዴ? ልጅቷ እያሳየች ይሄ ነው ስትለኝ እኔ በር በር አልገባም። ኧረ ሜላትን ፈልጌ ነው የመጣሁት በሆዴ ማን ይስማኝ። ከዛ የውድ ውድ ውድ ሽቶ ገዝቼ ሄድኩኝ።
እሺ፣ ሰሞኑን ከሰራሃቸው የሚያስደስቱ ነገሮች ትንሽ
ሰሞኑን ከሰሯቸው ከስራዎቼ መሀል አይሆንና ወጣ ያለ ነገር ከሆነ ሰሞኑን ሙሉዓለም ታከለ ጓደኛችንን እሱን ለመርዳት አንዳንድ እንቅስቃሴዎች እያደረግን ነበርና በሰሞኑ ብቻ ሳይሆን በአጠቃላይ በህይወቴ ውስጥ ጠጋ ብዬ ሰውን መርዳት፣ ጠጋ ብዬ ሰውን ማገዝ መቻል ምን ማለት እንደሆነ ያወቅኩበት ጊዜ ስለሆነ ይሄኛው ጊዜ ይሻለኛል። ለሙሌ የተንቀሳቀስኩበት ጊዜ ይሆንልኝ።
እግዚአብሔር ይስጥልን።
እሺ፣ አለቀ እኮ ጥያቄ ነው። ምስጋና ውስጥ ምን አስገባሽ? ወደ ቀጣይ ጥያቄ ዳይ።
ለምን ነው ከእሱ ጋር ጋር
እኔ ጠይቄ።
ለዘላለም አንድ ምግብ ብቻ ተመገብ ብትባል ምን ምግብ ትመገባለህ?
ጥሬ ስጋ፣ ምንም ጥያቄ የለውም።
እንደኔ ነህ እንዴ?
ትወጃለሽ ጥሬ ስጋ? በእውነት ነው።
አሁን ስታደርግ
በውሃ አይሆንማ እንደዚህ። የምር ጥሬ ስጋ ትወጃለሽ?
በጣም።
እግዚአብሔር ቆንጆ ቦታ ጋብዝሻለሁ።
እውነት? የት ነው? እሺ።
ስጋ ቤቱ እናስተዋውቅ እንዴ ነው? እሺ፣ አምስተኛው ጥያቄ፣ አርቲስት አያረጅም የሚባለው ለምን ይመስልሻል?
አርቲስት አያረጅም የሚባለው ለምንድን ነው ግን? ወይ ቀጣሉ እንዴ?
እኔ አሁን ለምሳሌ ይህን ጥያቄ ብጠየቅ ግን መጀመሪያ አንቺ ሞክሪው፣ ካልመለሰችው በስነ ስርዓት ትቀጣለች። አርቲስት አያረጅም የሚባለው ለምን ይመስልሻል?
አርቲስት ያው የሚወዱትን ስራ ስለሚሰሩ፣ ደስተኛ ስለሚመስሉ፣ ውስጣቸው ደስተኛ ስለሆነ ለዛ ነው ብዬ አስባለሁ። የሚወዱትን ኑሮ ስለሚኖሩት።
እሺ፣ እንደዛ ነው አያረጅም ሲባል መሰለኝ።
መልሱ እንደዛ ይመስለኛል። ሰምቼ ግን አላውቅም። ገምቼ ከራሴ።
እሺ፣ ግን አርቲስቶች አያረጁም የሚባለው አንቱ ስለማይባሉ ነው።
ወይ አጭር መልስ እንደዚህ።
አንተ ነው የሚባለው። ሴቷንም አንቺ ወንዱንም አንተ ነው የሚባለው እና አርቲስት አያረጅም የሚባለው እስኪያረጁ ድረስ እስኪሞቱም ድረስ አንተ ነው የሚባለው የሚባል ነገር የለም።
ድጋሚ ጠይቀኛ።
So I got you።
ሳይኮሎጂ ውጤት ነው እያልክ ነው።
የኔም ግምት
አይ ገምታለች።
ግን አሪፍ አይደል?
ምን ገመተች? የምወደውን ስራ አሀ፣ ይሄ crew እንዳለ የእሷ አባላት ነው እንዴ? አልገባኝም እኔ እንዴ።
ወይኔ።
እሺ፣ ሰሞኑን የከፈትሽው የዩቲዩብ ቻናል አለሽ፣ የራስሽን ዩቲዩብ ቻናል ከፍተሻል እና ምንድን ነው እሱ? እስኪ ትንሽ ንገሪን።
ከስሙ እንነሳና ማዕዶት ዘኢትዮጵያ ይሰኛል። ትርጉሙ ማዕዶት ዘኢትዮጵያ።
ምን ማዕዶት? Okay።
ትርጉሙ ማዕዶት ማለት መሻገሪያ ማለት ነው። ዘኢትዮጵያ የኢትዮጵያ መሻገሪያ ማለት ነው። ግዕዝ ነው እና ገዳማቶችን በመዞር እና ከዛ ስለ ኦርቶዶክስ ደግሞ ማወቅ ያለብንን ትምህርቶችን የምንማማርበት የዩቲዩብ ቻናል ነው የከፈትኩት። ያው በዚህ አጋጣሚ እንግዲህ link ኡ ታች ላይ አለ። ያው subscribe በማድረግ አርጉ፣ መከታተል ይችላል።
መከታተል ይችላል።
ምን አዲስ ነገር አለ ሰሞኑን?
በ group የምንሰራቸው ፊልሞች አሉ። ከቃል ኪዳን ጋር አናመራ ጽድቅ፣ ነብዩ እንድሪስ እና ኤርሚያስ ታደሰ ለአምስት ሆኖ የምንሰራው አዲስ ፊልም አለ። እሱን script ኡን እየጨረስን ነው። ከዛ በተረፈ ደግሞ አሁን እንዳልኩሽ ከእነዚህ ጓደኞቼ ጋር ቃል ኪዳን፣ ሀና፣ ነባና ኤርሚ እንዲሁም እኔ የራሳችንን Friends የሚል YouTube channel create አድርገናል።
በጣም አሪፍ።
በፊልሙ ጉዳይ ላይ ትንሽ busy ስለሆንን፣ በአንዳንድ የግል ስራዎች ምክንያት busy ስለሆንን አልጀመርነውም እንጂ አሁን በቅርቡ የዩቲዩብ account ኣችንም ይጀምራል።
ምንድን ነው idea ው የዩቲዩብ?
Entertain ማድረግ ነው። የተለያዩ ፕሮግራሞች አሉ። ሁላችንም የራሳችንን ፕሮግራም ይዘን እንመጣለን። More ግን ትልቁን ስራ ትልቁን ቦታ የሚይዘው entertain ማድረግ ነው ሰውን። አንዳንድ motivational speech ኦች ይኖራሉ። የተለያዩ ቅንጭብ ቅንጭብ ያሉ ነገሮች ይኖሩታል። ግን most probably የ entertainment channel ነው።
ሁላችሁም የየራሳችሁን ነገር ነው ይዛችሁ።
ሁላችንም የየራሳችንን ፕሮግራም ይዘን እንመጣለን።
ጥሬ ስጋ ይዘን ከመጣችሁ ጥሬ ስጋ ይዘን
ምን ይዘህ ሲያቀብጠኝ ጥሬ ስጋ ብዬ ይኸው አስሬ ወይ አስጠጣታል።
Cheers እንባባለን።
በውሃ cheers።
በዚህ ፊልም ያደረገው ሰው እንዳረቄ ነው ሰው ፊልም ያደረገው።
ነው እንዴ? ከሃይማኖታችን ጋር እንዳይጋጭ አንገታችን ላይ ክር አስረን አረቄ እንዳይመስል።
Okay.
ውሃ እንደሆነ ያውቃል ሰው። ስሜቷን ለመፍጠር ነው። Easy ለማድረግ ነው። Like talk show።
እሷ mood።
Thank you guys.
በጣም ነው የምናመሰግነው።
የቀረን ትታለ።